ሰላም ሰላም ብያለሁ። ውድ ልብነሽ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። ልብነሽ ቤተሰብ አዲስ ከሆናችሁ ከጎኗ ያለችዋን ቀይዋን ምልክት ነክታችሁ ቤተሰብ አድርጉ አክብሮት ጠይቃለሁ። ዛሬ እንደምትመለከቱት ቅቤ ይዤ መጥቻለሁኝ። ቅቤ ምን ልታደርጊ ነው ብላችሁ ልጠይቁ ትችላላችሁ። እና ሊያነጥር ነው። እዚህ ጋር ደግሞ ድስት አለ። ተከታተሉ ውዶቼ። ማን ነው አነጣጠሩን አሳያችኋለሁ። ይሄ ደግሞ fresh ቅቤ ነው። በረዶ ሆኗል፣ ይቀልጣል፣ ችግር የለም። እና ውሃ ካላችሁ እንደዚህ አድርጋችሁ ውሃውን ታወጣላችሁ። በደንብ መትቻል ምናልባት ካለ ብዬ እንደገና ውሃውን እያወጣው ይገኛሉ። እና ውዶቼ እንደዚህ አድርጌ ይከታሉ። እንደምትመለከቱት እናነጥራለን ዛሬ እና ተከታተሉ ውዶችዬ። እና ለባል እንደዚህ አድርጋችሁ ራሳችን ጠብቁ ከፈጣሪ በታች እና ውዶችዬ። እና ትወዳላችሁ ብዬ ተስፋ አደርጋለሁኝ ውዶችዬ። ካሜራውን የዘጋው እንግዲህ እንደምትመለከቱት ይህን ይመስላል። አሁን ደግሞ ይጥዳሉ። ዛሬ አነጣጠሩን አሳያችኋለሁ። አብረን የምናነጥረው እሳት ላይ ጥዳለሁ። ተከታተሉ ውዶችዬ፣ ይታያችኋል። አዎ እንዳታጥቅ እና ቀስ አድርገን ምክንያቱም በረዶ ስላለ ታቹ ደግሞ ሊቃጠል ይችላል እና እናነጥራለን። ውዶችዬ እንዴት ልታነጥር የቻልሽኝ ልትሉ ትችላላችሁ። መቼም አረበ ቅቤ ሞልተዋል። እሱን ካወጣችሁ ገዝታችሁ አምጥታችሁ እንደዚህ አነጥራችሁ በብዙ ጊዜ ይሆናል። እኛ ግን ቅመም ስላለ ሁሌ ነው የምናነጥረው። ከአንድም ሶስት ያንጥረናል። ያኔ ብቻዬ አይደለም፣ ከጓደኛ ጋር ፈታ ዘና እናደርጋለን። እንዲሁም ከዚህ በፊት ቪዲዮ ሰርቼ ነበረው የጓደኛ እናት በርበሬና ቅመም እንዲሁም ደግሞ ሚጥሚጣ አምጥታ ነበረች። እሱ ቅመም ደግሞ እስከዛሬ ድረስ አለ። ስንፈልግ እንደዚህ አንዴ እናነጥራለን። ከዛ በኋላ ሲያልቅ ያኔ እናነጥራለን። ቅመሙ ስላለ የኢትዮጵያ የመጣ ቅመም ስላለ እንደዚህ ቅቤ እናነጥራለን እላችኋለሁ። ማሮች እንዴት ተመቸሽ? እንዴት ተመቻሽ? ላንቺ ተመችቶሻል ልትሉ ትችላላችሁ። እግዚአብሔር የተመሰገነ ይሁን። እኔ ብቻ አይደለም እና ሌላ ዜጋም አለ፣ የኔም አበሻ አለ። አብረን የምንሰራው በፍቅር በቃ ምን ብዬ ልንገራችሁ፣ ደስታ ወደር የለም። ደስ ብሎኛል፣ እግዚአብሔር ይመስገን። እንደኔ ደስተኛ የሆናችሁ ሰዎች እስኪ ደስታዬን ያኔ እንደኔ ደስተኛ የሆናችሁ ሰዎች እስኪ comment ላይ ደስታችን አሳውቁ እና በጣም ደስ ትላላችሁ በሉት እና ከጓደኛዬ ጋር ስላልኩት እና መቼም ታውቁታላችሁ የኛ ሀበሻ አንድ ቤት መስራት በጣም ከባድ ነው። መጣላት አለ፣ መደበደብ አለ እና ብዙ ነገሮች አለ። እግዚአብሔር የተመሰገነ ይሁን። ዋና ፍቅር ነው። መወለድ ቋንቋ ነው ይባላል። ግዴታ ደግሞ በአንድ እናት ሆድ በአንድ እናት ማህፀን መውጣት አይጠበቅበትም እና መወለድ ቋንቋ ነው እና እላችኋለሁ ማሮቼ፣ እኛ በፍቅር በጣም ቆይተናል። እግዚአብሔር የተመሰገነ። እንደኔ ደስተኛ የሆናችሁ ሰዎች እስኪ ደስታችን ግለጹ እላችኋለሁ ውዶችዬ። እንደምትመለከቱት እስኪ አዎ ደርሰዋል ደርሰዋል እና እላችኋለሁ ማሮችዬ። እንደምትመለከቱት በፍቅር በደስታ ነው የምናሳልፈው። እኔም ደግሞ ክርስቲያንም ስለሆንኩት ያኔ አመት በዓሉ ሲመጣ አንለያይም። መለያየት ጥሩ አይደለም። ያኔ አረፋ ላይ፣ ረመዳን ላይ በጣም ደስ የሚል ጊዜ ነው የምናሳልፍ። እንደኔ እንደ ጓደኛ ደስተኛ የሚሆኑ ሰው ይኖራል ብዬ አላስብም። መቼም አረብ ሀገር ከስንት አንድ ቤት ነው ያኔ ፈታ ዘና ልትሉ የሚመቸው። እግዚአብሔር የተመሰገነ ይሁን። እናቴ ቤት እንደዚህ ያለ እግዚአብሔር ይመስገን። ብቻ ደስተኛ ነን ባለው ነገር፣ እግዚአብሔር የተመሰገነ ይሁን እና አመት በዓሉ ሲመጣ ፈታ ዘና ብለን የምናሳልፈው። ቢያንስ እኔ አንዳንዴ ሲከፈኝ አመት በዓሉ ሲመጣ ይከፈኛል። መቼም ታውቁታላችሁ የሰው ሀገር ሆናችሁ ቤተሰብ ማጣት በጣም ከባድ ነው አይደል? ከዛም የተነሳው በቃ አንዳንዴ ይከፈኛል። በተለይ መስከረም ሲመጣ አባት ለቤት ምሰሶ ነው አይደል? ለዛ ስለሆነ መስከረም ሲመጣ አይመችም ለኔ ማለት ነው። እና በጣም ይከፈኛል፣ አለቅሳለሁ። እና በምን ብዬ ልንገራችሁ፣ እሱን ሳስታውስ አይመችም። ፈጣሪ የወደደ ሰው ነው የሚፈትነው። ለምን ፈተንከ አልልም። ወዶ የወሰደ ነገር ስለሆነ ምንም ማድረግ አንችልም። ሁላችንም ሟች ነን፣ እንሞታለን። ሞታችን መቼ እንደሆነ አናውቅም። እሱ የእኛ መጨረሻችን ያሳምረው። በዚህ አጋጣሚ እና አንዳንዴ ምናልባት ሲከፋኝ መስራት ራሱ አልፈልግም እንጂ በጣም ጎበዝ ነኝ እና እሰራለሁ። ከእኔም የበለጠ ደግሞ ጓደኛዬ ጉዝጉዝ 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 ነው የምታደርገው እና በጣም ቸር እናት የሆነች ጓደኛዬ ናት ያለችው። እግዚአብሔር የተመሰገነ ይሁን እና እላችኋለሁ ማሮቼ፣ እየዘበዘብኩ ነው ነገሩን። እኔ ወሬ ይዤ እንደገና እዚህ ጋር ቅቤ እየደረሰ ነው እንግዲህ እና እላችኋለሁ ማሮቼ፣ ተከታተሉ። እንግዲህ እኔም ጠፋ ቤቱ ማስተካከል እስከዚህ ድረስ። በቃ እንጀራ አምጥተን ፈታ ዘና፣ ወጥ ዶሮ ወጥ ሰርተን ፈታ ዘና ማለት ነው። እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ ይሁን። እና እቃ እያጠብኩ እናወራለን። እግዚአብሔር የተመሰገነ ይሁን። እና በዓል እንዴት ነው? እንዴት ነው? ለአረፋ ልብስ አሰፍታችኋል ወይስ? ዛሬ ለመጀመሪያ ጊዜ ከፌስቡክ ልብስ አምጥቼ ነበረ፣ ለብርድ የሚሆነው ማለት ነው። በዚህ አጋጣሚ እሱን ደግሞ ቪዲዮ ቀርጬ እለቅላችኋለሁ። ትወዳላችሁ ብዬ ተስፋ አደርጋለሁ። ቢያንስ እንደ ሺን አይደለም፣ ያኔ ጃኬቱን ስለወደድኩት አምጥቻለሁ። እሱን ደግሞ ይዤ እመጣለሁኝ እና ይዤ እመጣለሁ። ቀርጬ እለቃለሁ። አድሬስ ሳይቀር እለቅላችኋለሁ። እንግዲህ ለብርድ ይሆናል ብዬ መቼም ታውቁታላችሁ፣ እኛ ኢትዮጵያ ብርድ ኃይለኛ ነው። ለዛ ስለሆነ ገዝቻለሁ። ግን ከዚህ በፊትም አምጥቻለሁ። ግን ከፌስቡክ ማምጣት ትቼ ነበረ። አሁን ደግሞ አምጥቻለሁ። እሱ ራሱ ከፍቼ አይቼ ነው። ልክ ሹፌሩ ሲያመጣ ከፍቼ ነው የሚያየው ብዬ ከፍቼ አይቼ ምንም ችግር የለም ብዬ ተቀበልኩት። እሱን ደግሞ ቪዲዮ ለቅላችኋለሁ፣ ቀርጬ እለቅላችኋለሁ። እና ውዶችዬ የብርድ ነው ያመጣሁት። ያኔ ሌላ ጊዜ የገዛሁት ሽቲዎች አለ። እሱን ለብሼ ፈታ እላለሁ። እና ውዶቼ ምን መሰላችሁ፣ ባለፈው ረመዳን ውስጥ ማለት ነው፣ ባለፈው ረመዳን ውስጥ የወንድሟ ልጇ ልብስ ሰጥታ ነበረ ለእኔና ጓደኛ። እሱን ደግሞ በኋላ ይዤ እመጣለሁ። ከዛ በኋላ ያ ልብስ ምን አረኳቸው መሰላችሁ? ከዛ ወንድሟ ልጅ ማስጣቱን አውቃለች። የኛ ሴትዮ የእኛ ቤት ማለት ነው ሰው ከሰጣ አለቀ በቃ። እና መስጠት አይፈልግም ግዴታ tip የሚባል ነገር አናውቅም። በነገራችን ምናልባት ከስንት አንድ ምናልባት ካገኘ ነው። ድሮ ትሰጥ ነበር። አሁን ሴትዮ ፋሽን ታውቁታላችሁ። ቆያችሁ እኮ አዳዲስ ሰውን የሚፈልጉት ታውቃለች አይደል? ይገባችኋል። እና ወንድሟ ልጇ የሰጠችው በጣም ትልቅ ነው። ለማዘሮች ይሆናል፣ ለእኛ ለወጣቶች አይሆንም። እሱን ልበሱ አላለችን። ከዛ በጣም አበድኩ አበድኩ፣ ተናድጄ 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 ጓደኛ ከኔ የበለጠ እንዴ ምን ማለት ነው? ነውር አይደል? እሷ ጊዜ አላልናትም፣ ጊዜ አላልናትም። ከዛ እሱን ልበሱ ለፍቺ ረመዳን አላለችም። እሱ እኮ ትልቅ ነው ለእኛ አይሆንም፣ ምን ሆነሻል ስንልም ጥሩ ነው ልበሹ አለች። በጣም ነው ስሜታዊ የሆነ ገብታችኋል። የቤታችን ልጆች ነን። እሺ ቆይታችሁ እና እንደዚህ አይነት ነገር ሲወራ ምን አይነት ስሜት ይሰማል ለእናንተ ማለት ነው። ግን ሰራተኛ ነን እኛ፣ ሰራተኛ ነን እኛ ግን እናውቃለን። የሆነ እናንተን በእግር ጫማ ሲያዩን ምን አይነት ስሜት ይሰማል? በእርግጥ ባትገዛም ችግር የለም። እኛ የለፋነው ለመቼ ነው? ከዛ በጣም ስሜታዊ በጣም ነው የተቆጣ ነው። በጣም እንዲህ እኛ እኮ ቆይተናል እኮ ለምን እንደዚህ ልትጫለች ጊዜ አላልናት። ከዛ ስለቆጣ ነው ሄዱ ግዙ አለች። እኛ አንገዛም ከሺን አውጥተን ነበር ነው ባለፈው ቪዲዮ ቀርጬ የላችሁ ነበረ። አምጤ ምን መሰላ ሙሉ ልብስ አምጥተን ነበር ከነሼላ ከነቀበቶ ነው ያመጣነው። ከዛ በኋላ ትላንትና ምን ብታረግ ይሄ መስታት ራሱ ቢቀርስ 200-200 ድርሃም ሰጠች። ሄዳችሁ ግዙ ብላ ተቆጥታ እኮ ነው። እሺ ብትቆጪ ምንም ችግር የለም አምጪ ብዬ ተቀበልኩት። እሱማ በልብሱ ላይ አላስገባም ብዬ አጠራቅሜ ለምን የጣት ወርቅ አይሆንም ወይም የጆሮ አይሆንም ብዬ ተቀብዬ አስቀመጥኩ እላችኋለሁ። ውዶች እንደዚህ አይነት ነገር ገጥማችሁ ታውቃላችሁ? ሰው ሰጥቶ እንደገና እሱን ሊበሱ ሲባል ምን አይነት ስሜት ይሰማል? እነሱም እኮ የለበሰ ነው። እሺ በጣም ከባድ ነው። የሰው ሀገር ብቻ ቻሉ ማለት አይደለም። ይሄ ሌላ ነው፣ ሌላ ቦታ ይቅርታ እና ውዶችዬ ይመስላል። እቃ እያጠብኩ ነው። ቤቱን ደግሞ እየረሰብኩ ነው። ታውቁታላችሁ። ከመወልወሌ በፊት እስኪ ይሄ ነገር ማሻአላ ተባረከላ ደረሰ እንዴ ደረሰኝ። ኧረ ደረሰ። እሺ ውዶችዬ አሉ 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 አሉ። እሺ ውዶቼ እዩት። ትንሽ ግንፍል ስል ምን መሰላችሁ? የላይኛው አረፋው አወጣለሁ። ከዛ በኋላ ቅመሙን ጨምራለሁ። ተመልከቱት፣ ደረሰ። በረዶ ነበር። በጣም ምርጥ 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 ቅቤ ነው። ለጸጉር ራሱ ምርጥ ምርጥ ነው። እንግዲህ ተከታተሉ እናንተ እሺ፣ ተከታተሉ። እና ውዶችዬ ተመልሼ እመጣለሁ። ጠብቁ እናንተ። እሺ ውዶችዬ፣ አሁን ደግሞ እንደምትመለከቱት ገንፍለዋል። ትንሽ ቀዝቀዝ ስል አረፋውን አነሳለሁ እና እንደምትመለከቱት እዩት። እሺ አሁን እዘጋለሁኝ። ትንሽ ቀዝቀዝ ስል አረፋውን ወደ ላይ ሲመጣ እሱን ደግሞ ቀስ አድርጌ አነሳለሁኝ። አሁን ደግሞ ትንሽ ከዛ በኋላ ቅመሙን ጨምሬ እንደገና እሳት እለኩሳለሁ። ትንሽ ቆይቼ እመጣለሁ፣ ጠብቁ። እሺ ውዶችዬ ተመልሼ መጥቻለሁኝ። አሁን ደግሞ አረፋውን ቀስ አድርጌ እንደዛ አድርጌ አወጣለሁ። እንደምትመለከቱት ይኸው ንጹህ ነው ቅቤ። አሁን ምንም የለም። ትንሽ አሁን ንጹህ ነው። ቅመሙን ጨምራለሁ። አሁን እንደምትመለከቱት በጣም ጽድት ብሏል። ውሃ ነው የሚመስለው። አሁን ደግሞ ምን መሰላችሁ እለኩሳለሁ። እሺ ውዶችዬ ቅመም እንደምትመለከቱ ይሄ ነው። ቅመሙን ደግሞ ጨምራለሁ። ማን እንደ ኢትዮጵያ። ቅመሙን ደግሞ አንድ ማንኪያ፣ ትልቁ አንድ ማንኪያ ጨምራለሁ ማለት ነው።
እንደምትመለከቱት በእንደዚህ አይነት መልኩ ታነጥራላችሁ እና ማን እንደ ኢትዮጵያ ቅመም ሽታ ዝም ይበሉ። ሽታ ልነግራችሁ አልችልም። ምርጥ ያበደ ነው ያበደ። ይሄ ደግሞ ሚጥሚጣ ነው።
ይሄ ነገር ውሃውን በደንብ አላፈሰሽውም።
ውሃው እኮ በደንብ ነው አነሳው። እሺ አነሳለሁ። እሺ ለከረሪም ይሆናል። ትንሽ በርበሬ እንጨምራለሁ። እንደምትመለከቱት በርበሬ ለከረሪም ይሆናል። ጓደኛዬ በጣም ባለሙያ ናት። ውሃ አላነሳሽም እያለች ውሃ አንስቻለሁ ብያት ነው አውራት እንግዲህ። በእንደዚህ አይነት መልኩ አንጥሬ ያለሁኝ እግዚአብሔር ይመስገን። ሽታ ዝም በሉ በጣም። እሺ ውዶቼ እንደምትመለከቱት እዩት። በእንደዚህ አይነት መልኩ አንጥሬ ያለሁኝ እግዚአብሔር ይመስገን። መልካም በዓል ይሁንላችሁ ማሮቼ። በእንደዚህ አይነት መልክ አንጥሬ ያለሁ እንደምትመለከቱት ጨረስኩ። Bye bye bye.